ሰላም ውድና እየተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ ሄለን እና ፍቅር እንዲሁም ፉአድና ሂክማ አራቱ ማለት ነው ምርጥ ቪዲዮ ሰርተዋል። ሄለን እና ፍቅር ከተነፋፈቁ ከአንድ አመት በኋላ ተገናኝተዋል ማለት ነው። ይህንን ደግሞ እንደሆነ ያደረጉት ሂክማና ፉአድ ተመካክረው surprise አድርገዋቸዋል። ምርጥም ስጦታ ሰጥተዋቸዋል ማለት ነው። በዙሪያችሁ ጥሩ ሰው፣ መልካም ሰው ጓደኛ ሲኖራችሁ የምፈልጉትንና የማፈልጉትን ደግሞ ያውቃል ማለት ነው። ሂክማና ፉአድን ደግሞ የፍቅርን የሚያስፈልጋትን ጠንቅቀው ያውቃሉና ሄለንንም ደግሞ በጣም ስለሚወዷት እንዲገናኙ አድርገዋል ማለት ነውና ሄለን እነሱ ጋር መጥታ ማለትም ስትናገር ፍቅርን ባገኛት ደስ ይለኝ ነበረ። አንድ ከተማ ሆነን አንድ አመታችን አላያትም፣ ግን በቪዲዮ ሳያት ፈገግታዋን ደስታዋን ሳይ በጣም ደስ ይለኛል። ማንኛውም ሰው የሆነ ችግር ካልደረሰበት የሰው ልጅ ችግር ሊረዳ አይችልም። እኔ አሁን ላይ ተረድቻታለሁኝ። ችግሯን ማለት ከጎኗ ሆኜ ባጽናናት ደስ ይለኝ ነበረ። ስላልሆንኩ ደግሞ ምንም ማድረግ አልችልም። ትረዳኛለች እያለች ነበረ ማለት ነው። እና ፍቅር ማለት ጎበዝ፣ ጠንካራ፣ ጀግና ሴት ናት። ፈገግታዋን ነው የምታሳየው እያለች ነበረ። ፍቅርም ደግሞ ስታገኛት ተመሳሳይ ነገር ነው የተናገሩት ማለት ነው። ማንኛውም ሰው ችግራችሁን የሚረዳችሁ በእናንተ ቦታ ሲሆን ነው እና ያን ነገር ፈገግታችንን እንጂ ችግራችንን ማሳየት አንፈልግም። ጠንካራ መሆን ነው የምንፈልገው። ከእንግዲህ በኋላ በስህተት እንኳን እንድትርቂኝ አልፈልግም። ሁሌ ከጎኔ እንድኮኝ እፈልጋለሁኝ። ከአንድ ብርቱ ሁለት ደካማይቱ እያለች ነበረ ማለት ነው ፍቅርና ሁለቱም በጣም ነው ደስ ያላቸው ማለት ነው። ሄለንም ባንዴ ደስታ የተመለሰ ችግሬን ሁሉ እረሳሁት ከሳኩኝ ቆይቻለሁኝ እያለች ነበረ ማለት ነው። እና ሄለን በጣም ከፍቷታል ማለት ነው። ፍቅር ቪዲዮ ሲሰሩ ስታገኛት በጣም ደስ ብሏታል። ቢሆንም ግን የሆነ በውስጥ ብሶት ያለባት እንደሆነ ያስታውቃል። እንባዋ አሁንም አሁንም እየተና እና አንዳንድ ጊዜ በዝምታ ውስጥ ብዙ የምንጎዳቸው ነገሮች አሉ። ቢሆንም ግን ያው ስለተገናኙ በጣም ደስ ይላል። ሁለቱም ተመካክረው ትልቅ ደረጃ ላይ ይደርሳሉ። አብሮም ከሰሩ ይጠነክራሉ ማለት ነው እና የሁለቱ መገናኘት ሁለቱ በጣም ተደስተዋል ማለት ነው እና ብዙ ጊዜ ችግራችንን ለሰዎች ሳንናገር የሆነ ነገር ሲከፋን ደግሞ የቅርብ ያልነው ሰው ከጎናችን ሳይሆን ሲቀር ብሶት ይሰማናል እና ሁለቱም በጣም ተረዳድተዋል በሀሳብ ማለት ነው። እና እኔ በችግሬ ሰዓት ሰው ቢኖር ብዬ ተመኝቼ ነበረ እና ማንኛውም ሰው ጠንካራ መሆን አለበት፣ ፈገግታችንን ነው ማሳየት ያለብን እያለች ነበረ ፍቅር ራሱ ማለት ነው። እና ትክክል ናችሁ ሁለታችሁም። እንግዲህ ካላችሁበት ችግር ወይም ደግሞ ፈተና እግዚአብሔር ያውጣችሁ። የሰው ልጅ ችግር አይደርስበትም አይደለም፣ ይደርሳል። እያንዳንዱ ነገር ደግሞ እያስተማሩን ያልፋሉ ማለት ነው። ሄለንና ፍቅርም ደግሞ እጅ ለእጅ ተያይዛችሁ ሁሉን ነገር አልፋችሁ በህይወታችሁ ደግሞ ወደፊት ደስተኛ ትሆናላችሁ ማለት ነው። ሂክማና ፉአድም ምርጥ መልእክት አስተላልፈዋል። የእነሱ በካሜራ ቀን ተቀን ማለት እየቀረጽን ስለምንናገር እንጂ በዚህ አይነት ችግር ውስጥ የሚያልፉ ብዙዎች አሉ። ግን የማያልፍ ነገር የለም፣ ሁሉም ያልፋል፣ ህይወት ይቀጥላል ብለዋል ማለት ነው። ትክክል ናቸው። ሂክማም ደግሞ ህይወት አጭር ናት፣ ባለችን ጊዜና ሰዓት እንደሰትባት፣ ፈታ በሉ ብላለች ማለት ነው። ትክክል ናት። ቢሆንም ግን ምርጥ ጓደኛ፣ ምርጥ ቤተሰብ ሲኖራቸው ችግር በሰው ልጅ ላይ የለም ሳይሆን ሁሌ አለ ማለት በየቤቱ ችግሩ ቀላል ከባድ ሊሆን ይችላል እንጂ በየቤቱ ቤት የዘጋው ማለት ነው። ብዙ ችግሮች ይኖራሉ። በ social media የማይታወቅ ማለትም እንደዚህ ቀን ተቀን የኔ life ይሄ ነው ብሎ የማይወጣ የየራሳችን የሆነ ችግር ይኖራል። ችግርም ይፈታም የማይፈታም ማለት ነው። ቢሆንም ግን ደግሞ ባጠገባችሁ ሰው ካለ የሆነ ችግራችሁ ይቀላል፣ ቢበዛም ማለት ነው፣ ቀለል ይላል። ብዙ እንደዚህ አያካበድም። ያ ችግር ሳይፈታ ግን አይዞ በርታ፣ ጠንክር፣ ይህ እኮ ሊለወጥ ይችላል፣ ሊሆን ይችላል ካለን የማይፈታ ነገር የለም ማለት ነው። እና ሄለን በጣም ደስ ብሏታል።
ከስጦታ ሁሉ ፍቅርን ስላገኘው በጣም ደስ ብሎኛል እያለች ነበረ ማለት ነው። እና ችግሬ ጠፋ በአንድ ጊዜ ረሳው፣ ከሳቅኩ በጣም ቆይቻለሁ እያለች ነበረ ማለት ነው። እና እንኳንም ፈገግታሽና ሳቅሽ ተመለሰልሽ ማለት ነው። በጣም ደስ ይላል ማለት ነው። ፍቅርም ደግሞ በስህተት እንኳን እንድትርቂኝ አልፈልግም እያለቻት ነበረ። አሁን ከእንግዲህ በኋላ ጠንክረን ጎብዘን እንሰራለን እያለች ነበረ ማለት ነው። ፍቅር ይሳካላችሁ። ማንኛውም ሰው ስኬታማ ሲሆን ደስ ይላል። በተለይ ሴቶች ከሆነ ቦታ ላይ የችግር ደርሶ ያንን ችግር ተቋቁመው አሳልፈው ጠንክረው የሆነ ስኬታማ ሲሆኑ ያስደስታል ማለት ነውና ለሌሎችም ደግሞ ተምሳሌት ይሆናሉ። ስለዚህ ማንኛቸውም ሴቶች ስበረቱ፣ ስጠነክሩ፣ የሆነ ቦታ ከፍታችሁ ሲታይ ለሌላው አነቃቂ ትሆናላችሁ። ስኬታችሁ ስኬታችን ነው ማለት ነው። ማንኛውም ሰው ሲደሰት እኔ ደስ ነው የሚለኝ፣ በተለይ ሴቶች ማለት ነው። ሴቶች የሆነ ነገር ችግር ደርሶባቸው ያን ችግር ተቋቁሞ አልፈው የሆነ ፊታቸው ፈገግ ብሎ ሳያቸው ደስ ነው የሚለኝ ማለት ነው። እና ዛሬ ራሱ ተገናኝተው እነሱ ሲደሰቱ ሳያቸው ምን አለን የሚወዳትን ጓደኛ እንደዛ አገኝቻት የውስጤን ባወራት ብዬ ተመኝቻለሁ። ግን አንድ ቀን ይሳካል። የማይሳካ ነገር የለም። ጊዜ መልስ አለው አይደለ? እና የመቻቸው የዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ፣ ክፉ አይንካችሁ፣ ወጥቶ ተመቅረት እግዚአብሔር ይጠብቀን። Bye bye።